በቅርቡ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በቅርስነት የተመዘገበው የኦሮሞ የገዳ አስተዳደር ስርዓት የዲሞክራሲ ስርዓት መገለጫ እንደሆነ ይነገራል። ይህ የገዳ አስተዳደር ስርዓት በየ8 ዓመቱ የአባ ገዳዎች የባሊ ርክብክብ ወይንም ደግሞ የስልጣን ሽግግር ይከበራል። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ሎሚ በዶ በክልሉ 71ኛውን የቦረና ኦሮሞ የአባ ገዳዎች የባሊ ርክብክብ ስነ ስርዓት ለማካሄድ ዝግጅት እየተካሄደ ነው ብለዋል።
Hambaalee hedduu qabnu keessaa hambaan tokko sirna gadaati.
ካሉን በርካታ ቅርሶች መካከል አንዱ የገዳ ስርዓት ነው። ሁላችንም እንደምናውቀው የገዳ ስርዓትን ዩኔስኮ በዓለም ቅርስነት መዝግቦታል። ከዚሁ ጋር በተያያዘ የባሊ ስርዓት ርክክብ ወይም የአባገዳዎች የስልጣን ሽግግር ለ71ኛ ጊዜ በቦረና ኦሮሞ ዘንድ ይከበራል። ይህ በኦሮሞ ሕዝብ ውስጥ የተፈጠረው የገዳ አስተዳደር ስርዓት ረጅም ታሪክ ያለው ሲሆን ለሁሉም አፍሪካውያን ብሎም ለዓለም ሕዝብ የዴሞክራሲ ምልክት በመሆኑ ተንከባክበን ለመጪው ትውልድ ለማስተላለፍ እንደ ኦሮሚያ ባህልና ቱሪዝም ቢሮ ተገቢውን ተግባር ለማከናወን በዝግጅት ላይ እንገኛለን።
በቀጣይ በክልሉ የሚገኙ ቅርሶችን በመንከባከብ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለማስመዝገብ እየተሰራ መሆኑንም ጠቁመዋል።
Hambaaleewwan ammas
አሁንም በጊዜያዊ መዝገቦች ላይ ተይዘው የሚገኙና የኦሮሞን ሕዝብ ታሪክና ባህል የሚገልጹ ቅርሶች አሉ። ለምሳሌ የባሌ ተራሮች፣ የሶፍ ኡመር ዋሻ፣ ድሬ ሼክ ሁሴንና የመሳሰሉትን እንዴት በመንከባከብ በዓለም ቅርስነት ማስመዝገብ እንዳለብን አስበን እየሰራን ነው። የኦሮሞን ሕዝብ ምግቦች፣ አልባሳትና ሌሎችንም ለማስተዋወቅ ይበልጥ እንድንሰራ ያግዘናል።
የገዳ ስርዓቱን ለማሳደግ በክልሉ የትምህርት ስርዓት ውስጥ ለማካተት ታቅዶ እየተሰራ መሆኑ ተገልጿል።